ያዕቆብ ጉድጓድ የሚባል አለ። እዛ ብዙ ጊዜ ውሃ የሚቀዱት ምንጭ ነው። ጥልቀት ያለው ጉድጓድ ነው እና ከያዕቆብ ዘመን ጀምሮ ጌታ ኢየሱስ ክርስቶስ እስከመጣበት ጊዜ ድረስ ያ ውሃ አልተቋረጠም። ብዙ ከዛ ውሃ ይቀዱ ነበር እና አሁን ይህንን ውሃ የሚጠጡ ዳግመኛ ይጠማሉ አላት። ስለዚህ ለዘላለም እንዳልጠማ ሌላ ውሃ ትሰጠኛለህ ወይ ስትለው፣ አሁን ከኔ የሚጠጣ ለዘላለም ከሆዱ የወንዝ ውሃ ይፈልቃል አላት። ከዛ በኋላ ይህንን ንግግር ደገመውና ለ50 ቀን ላይ አደባባይ ላይ ወጥቶ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ደግሞ ተናገረውና ኢየሱስ ምን እያለ ነበረ? ከያዕቆብ ዘመን ጀምሮ እስከ ጌታ ኢየሱስ ክርስቶስ ዘመን ድረስ ሰዎች ይጠጡት ነበረ፣ አልተቋረጠም ነበረ። ታዲያ ራሱን የህይወት ውሃ ወንዝ አድርጎ እንዴት ኢየሱስ አቀረበው የሚለው ነገር በጣም ወሳኝ ነው። ስለዚህ ኢየሱስን የጠጣ፣ ከኢየሱስ ህይወት የተካፈለ፣ የምድራዊው ጉድጓድ ሳይነጥፍ እስካሁን ድረስ ብዙ ሰዎችን እያጠጣ ካለ ለዘላለም የሚሆነው ውሃ ደግሞ ለዘላለም እንደሚያጠጣ ማረጋገጫ እየሰጠን ነው። ስለዚህ ኢየሱስን አገኛችሁ ማለት፣ ከኢየሱስ ጋር ተገናኛችሁ ማለት ምን እያለን ነው? ለዘላለም የማትጠሙበትንና ለዘላለም እርካታ ቢስ የማትሆኑበት ህይወት ውስጥ ገባችሁ ማለት ነው። ስለዚህ በየቀኑ እየሄዳችሁ ከጉድጓድ አይደለም ውሃ የምትቀዱት። በመንፈሱ አማካኝነት ከኢየሱስ ጋር ስትገናኙ ከሰማይ የሚመጣላችሁን የኢየሱስ ክርስቶስን ህይወት፣ የኢየሱስን እያንዳንዱ ነገር ትካፈላላችሁ። ስለዚህ ህይወታችሁ አይነጥፍም። በየቀኑ የሚፈልቅና በየቀኑ የሚወጣ፣ ለዛውም ደግሞ ከእናንተ ውስጥ የሚወጣ የወንዝ ውሃ በመንፈስ ቅዱስ አማካኝነት የሆነ የተትረፈረፈ ህይወት ውስጥ ትገባላችሁ። ስለዚህ ኢየሱስን ማግኘት ከዚህ ምንጭ ጋር መገናኘት ነው፣ ከዚህ ህይወት ጋር መገናኘት ነው። ስለዚህ ማንም የተጠማ ቢኖር፣ የእግዚአብሔር ረሃብ ካላችሁ፣ መንፈሳዊ ነገር ረሃብ ካላችሁ፣ ለመንፈሳዊ ነገር ክፍት ከሆናችሁ ከዚህ ህይወት ጋር ተገናኙ። ከምንጩ ጋር ስትገናኙ ለዘላለም የሚሆን የወንዝ ውሃ ከውስጣችሁ ይፈልቃል።